የኩሬ ውስጥ እንቁራሪቶችን ጩኸት አትፍሩ። የኩሬ ውስጥ እንቁራሪት ጩኸቶች አሁን አያቸዋለሁ። ሹመት አጠፋ ነው፣ ድምጥማጡን አጠፋ ነው፣ አስለፈለፍ ነው ምንትስዬ ይላል። ሽባ አደረግኩ እንጂ ሰበር ዜና አለ። አሁን ጎጃም ሰበር ዜና አለ? የለም፣ የለም። አንተ ቀፋይ ሁላ በየአሜሪካ በየካናዳው እየሄድክ አንተ ባህር ዳርና አዲስ አበባ ቪላን ለመስራት፣ አንተ አዘጥዝጠ ቦርጭህን ለመግፋት፣ አንተ አሜሪካ ላስቀመጥካት ሚስትህና ልጆች ተቆራጭ ለማድረግ ቅማልና ቅጫም የሚበላው አቶ ሙጫ የሚበላውን ፋኖ በስሙ የምትነግድ ነጋዴ ኮማሪ ሁላ ልክህን አገባው እኮ። አለ ሰበር ዜና፣ ሰበር ዜና አለው። የኡጋንዳው ክምችት ስለ ሰበር ዜና ያወራል? የለም፣ የለም። ጥግህን ያስያዝኩ። እንደውም ዛሬ ወደ በኋላ እንመጣበታለን። ባህር ዳር ዊኪሊክስ ትንሽ እንደ ሞፎግላ ስትለማመጥ አይቻታለሁ። የታባሽ የታባሽ ገና ምስጋናው አንዱ ዓለም ስር ወስጄ ሸጎጥኳት። ምስጋናው አንዱ ዓለም ስር ወስጄ ሸጎጥኳት። ባህር ዳር ዊኪሊክስ እንደዚህ አድርገን እንትን ልናደርግ እንፈልጋለን። ስለዚህ ጥቆማችንን አምጡ። እኛ ወደ ቀደመ ስራችን ልንገባ ነው። እኛ ወደ ቀደመ ስራችን ስለምንገባ እንትናን ልንገል ነው፣ እንትናን ልናስወግድ ነው። የቤት ቁጥሩ እዚህ ጋ ነው። ይሄ ነው ትግል ያንተ ቀሽም። ከዛ በዚህ መሰረት እና ባካችሁ አንድ እንሁን፣ አንድ እንሁን። በዚህም መሰረት የዚህ ሀሳብ ተገዢ እንድትሆኑና እንዲሁም የአብረን እንስራ ጥሪ ለሁሉም የአማራ ሚዲያ ተዋናዮች ልባዊ ጥሪያችን ይድረስ። ስም እንጥቀስ ከተባለ ደግሞ በተለይ በተለይ ብለን የሚከተሉትን እንጠቅሳለን ይላል። ባህርዳር ዊኪሊክስ ተመልከቷት። ባህርዳር ዊኪሊክስ ዛ ወሸኳት ሄጄ ምን አለች? መሐመድ ሐሰን አለች። በጣም አደንቋለሁ፣ እግዚአብሔር በሚያውቀው በጣም አደንቋለሁ። እሱ የሚጠላኝ ኦርቶዶክስ ስለሆንኩ ነው። እንግዲህ ወሃቢ ይሆናል፣ የወሃቢ እስላም ይሆናል። መሐመድ ሐሰን ግሩም የአማራ ተከራካሪ ነው። እስላም ሆኖ፣ ያውም የአማራ እስላም ሆኖ በዚህ ዘመን በዚህ ሰዓት ከፋኖ ጋር መቆም ሰማዕትነት ነው በእውነት። እና እኔ መሐመድ ሐሰንን አደንቋለሁ፣ ግን ደግሞ እኔ ኦርቶዶክስ ሆንኩኝና ተቸገረ። አሁን እሱን ጠለፉት። ሙሉጌታ አንበርብር አለ። ሙሉጌታ አንበርብር ምስጋናው በለጠ። ሙሌ ለእኔ ወዳጄ ነው። ወደፊት አጥበን የምናሰጣው ነገር ከሌለ እስካሁን ወዳጆች ነን። የዋግ ህምራ አገው ከሆነ ችግር ነው መቼም ሙሌ እንደዛ የሚባል ነገር ስላለ እሱን እናጸዳለን አብረን። እና ተስፋዬ ወልደ ስላሴ ተስፊሽ በጣም ወዳጄ ነው፣ ግን እኔ ሐረር ቆቱ ነኝ፣ እሱ ደግሞ በአባቱ ትግሬ ነው፣ በእናቱ ደግሞ አገው ነው። ስለዚህ ሚቲኪሊ ነው። እና ተስፋዬ ወልደ ስላሴ፣ ምስጋናው አንዱ ዓለም ይህን የፖለቲካ ቅማንት የትግሬ ዲቃላ ፓስተር ምስጋናው አንዱ ዓለምን ጠቅሰዋል። ሄኖክ የሺጥላ አባት ወንድሜ የማከብረው አማኝ ኦርቶዶክሳዊ እና እሱን ብታገኙትና መሪያችሁ ቢሆን እንዴት በተባረካችሁ ነበር። ሄኖክ የሺጥላ መሪያችሁ ቢሆን እና አንድ team ብታቋቁሙ እንዴት እድለኛ ናችሁ። የፈራ ይመለስ፣ የፈራ ይመለስ በጣም ወዳጄ ነው። የአቋም ጉዳይ ስለሆነ እንጂ ደግሞ ልከኛ፣ ባለፈው እኔን እንኳን ሲጮሁብኝ በፍጹም አለ። እንደዛ ወርጄበት እንደዛ ምን ብየው ለሀቅ እንቁም አለ። ይሄ ነው የሚያስፈልገው፣ ይሄ ነው። ለሀቅ እንቁም አለ። ዘመድኩንን በዚህ አልከሰውም። ዘመድኩን ንክሰስ ከተባለ ብዙ ነገር እንከሰዋለን። ሲሰድበኝ ሲወርድብኝ ነው የሚኖረው። ዛሬ ግን እንዲህ ሆኗል ብዬ አላረግም አለ። ከመረጃ ቲቪ ይውረድ የተባለ ጊዜ ማለት ነው። እና አሳዬ ደርቤ፣ አሳዬ ደርቤ ያው ተነጋግረናል። አሳዬ ደርቤ እኔ ወዳጄ ነው። ሲኞሮሎ ራያ አላውቀውም። በላይ ማናዬ የታወቀ ነው። በላይ ማናዬ ሞክሮኝ ያቃተ ነው። የቤተክርስቲያን ልጅ ነው። ጥንቅቅ ያለ ነው። ግን ሞክሮኝ ነቆራ ሞክሮኝ የተወ ነው። በምሬ ወዳጆ የተነሳ የቆየ ነው። አሁን ሲነካኝ አይቼው አላቅም። በለጠ ካሳ በጣም ወዳጄ ነው። በለጠ ካሳ ኡጋንዳ ውስጥ ያሉ ወገኖች እንድረዳቸው ያደረገኝ ሰው ነው። ብር እየለመንኩ ጠይቁት፣ ብር እየለመንኩ እገሌ ተቸግሯል፣ እገሌ ተቸግሯል፣ እገሌ እንዲህ ነበረ እያለኝ ከለንደን ከአሜሪካ ማንን እንርዳ ብሎ ለሚሉኝ ሰዎች በለጠን አገናኝቼ እንዲረዳ ሳረግ የነበርኩ ወዳጄ ነው። የአቋም ልዩነት ነው ያለን። እሱ የጎንደር ስኳድን የደቡብ ጎንደሩን ቡድን ነው የሚደግፈው፣ እኔ ደግሞ ሌሎቹን ነው የምደግፈው። ስለዚህ የሚያጣላን የድጋፍ ጉዳይ እንጂ ሚስቴን ርስቴን የቀማ ሰው አይደለም። በጣም ጥሩ ወንድሜ ነው። ይሄ ነው የሸበሉ ስጋ ቆራጩ ተጠቅሷል። አዲሱ ደርቤ በጣም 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 ወዳጄ፣ አንድም ቀን ክፉ ደግ ተነጋግረን ማናቅ፣ የራሱን መስመር ይዞ የሚሄድ፣ የትም ማንንም ሲነካ አላየሁትም። ግርማ አየለ ከአርበኛ ዘመነ ካሴ ጋር ያገናኘኝ ሰው ነው። ግርማ አየለ ማለት ከዘመነ ጋር ያገናኘኝ ነው። በኋላ እኔ ጎጃም ስገባ ግን ያው አላወቀም፣ ጨዋታው ስላልገባው ወይም ደግሞ ምን እንደሆነ አላውቅም። እሱ ተከረበተ። አሁን መስመር ይዟል። ማንን ሊያጠቁ፣ ማንን ሊገሉ፣ ማንን ሊውጡ እንደመጡ ገብቶታል። እነ ሄነ ሸበሉ፣ እነ አማኑኤል አብነት ማንን ሊውጡ እንደመጡ፣ እነ ባህር ዳር ዊኪሊክስ ማንን ሊውጡ እንደመጡ ስላወቀ እየተሰዳደበ ነው ያለው። ቤተልሔም አስራት በሸዋ ጉዳይ የምትጽፍ ናት። አድናቂዋ ነኝ። ምንም ብትለኝም ጉዳይም አይደለም። ሞገሴ ሽፈራው አብረን የሰራ ልጅ ነው። በጨዋነቱን ነው የማውቀው፣ ሰው አክባሪነቱን ነው የማውቀው። ምንም ደግሞ የሚያደራርሰን ሰማይ ምድር የለም። የራሱ መስመር ያለው፣ የናሴ መስመር ያለ። መዓዛ መሐመድ በጣም ወዳጄ፣ እናቷ ወዳጄ የሆኑ ሰው ናቸው። መዓዛ መሐመድ የምትከተልበትን መንገድ፣ የምትሄድበትን መንገድ ራሷ ናት የምታውቀው። ስለዚህ እሷ ጋር ጣልቃ ገብቼ መዓዛን አንዲት ነገር እሷ ካልመጣችና ወጥታ እኔ ወንጭፍ ይዤ ነው ማማው ላይ የምጠብቀው እና የማሽላውን ፍሬ ለመብላት ብር ብላ ካልመጣች በስተቀር ባለችበት በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ ከነዚህ ጋር እንገናኝ ብላችኋል። እነዚህ ስማቸው ያልተጠቀሰው ቀናይ ወንድሞች እህቶቻችን ካላችሁ ይቅርታ አድርጉልን ብለዋል። ወደነው ይቅርታ። ስም ጠቅሰን የምንጽፈው አንዳንዶቻችሁ በቃላት እኛ ራሱ ሳንወርፋችሁ ቀርተን ወይም አንዳንዶቻችሁ እኛም ሳትነጅሱን ቀርቶ አይደለም አለ። ገና ቆማጣ ነው የማሳቅፍህ። ምስጋናው አንዱ ዓለምን ያሳቀፍኩ ገና ፋፍዴንን። ይሄ የሚያሳየው ምንድን ነው? በቅርቡ የጎጃም ተገንጣዩ ፋኖ የነ አስረስ ማዕሬ ቡድን ከአባይ ሸለቆ ከነ ማስረሻ ሰጤ ቡድን ከእስክንድርና ከደቡብ ጎንደሩ ፋፍዴን ቡድን ጋር አንድ ይሆናል። አንድ ይሆናል። ሀብታሙ አያሌው ዛሬ በእውነት እኔ በጣም ነው ደስ ያለኝ። ይሄም ትልቅ መሻሻል ነው። የጎንደሮችን የጣና ቴሌቪዥንን ሀብትሽ ሲያስተዋውቅ አየሁት። በጣም ነው ደስ ያለኝ በእውነት። ሀብትሽ እንደዚህ መስማማት መግባባት መቻል አለባችሁ። ሀብታሙን ውሻ ነው የሚያደርጉት ጎንደሮቹ። በተለይ እነዚህ እንትኖቹ እንደ ሰው አይቆጥሩትም እና በጣም እንትን ይሉት ነበር፣ ይጸየፉት ነበር። አሁን ግን ሀብትሽም ያው የቤተ ክርስቲያን ልጅ ነው፣ ቴዎሎጂያን ነው። እሱም ዛሬ የጣና ቴሌቪዥን እንትን ስለተዘጋ እባካችሁ ምዕመናን subscribe አድርጓቸው ብሎ ሀብታሙ አያሌውም ጽፏል። ስለዚህ እኔ ዘመዴ መምጣቴ ጠቀማችሁ እንጂ አልጎዳችሁም። ሰብሰብ በሉ። አሁን ሰብሰብ በሳማ እየለበለብኩ ወደ አንድነት እንድትመጣ ነው ማደርግ። ይቅርታ ተጠያየቅ፣ ይቅርታ ተጠያየቅ። እንደኔ አይነቱን አለብላቢ፣ እንደኔ አይነቱን ግትር ከመሃል ልታስወጣ የምትችለው አንድ ስትሆን፣ አንድ ስትሆን፣ እናንተ ተጨባጭ ስራ መሬት ላይ የምትሰሩ ከሆናችሁ፣ አማራ ከሆናችሁ፣ አማራዊ ጠባይ ካላችሁ፣ አማራዊ ማንነት ካላችሁ፣ የአማራዊ ስነ ምግባር ካላችሁ፣ ከገጠር መጥተህ ከተማ ስላየ አራዳ ልሁን የማትል ከሆነ፣ ያን የገጠሩን ባህልህን እምነትህን እንደያዝክ አራድነትንም ደግሞ ከሞከርክ አራድነትን ከያዝክ ሆድህን ካላስቀደምክ አንተ ጎተራ 24 ሰዓት ሰባቱንም ቀን 360 ካሰፋ ምንድን ነው መስራት ያለብኝ ብለህ ካረግ ካልተናናክ በጎጥ በሰፈር ካልተናናክ እንጭጭ ካልሆንክ እኔ ምን እሰራለሁ አንተ መሀል? አማራ ይሄን ስላጣ እኮ ነው፣ ታማኝ ስላጣ እኮ ነው። ትንሽ ስታገኙ እንትን የምትሉ፣ በአባቶቻችሁ በቀደመ ስራ የምትሸልል፣ የምትጎርር ጉረኛ፣ በእግርህ ኡጋንዳ ገብተህ እዛ የቤት ቁጥር እየጠቀስክ የቤት ቁጥር ገድጅ ውስጥ የሚኖረውን ሰውዬ ግደሉት፣ ምቱት የምትል ደካማ ድኩም፣ አንተ ቀዝነህ ሸሽተህ እዛ ያሉትን መንግስት አስገድዶትም እየሰራ ያለውን ሰው ግደሉት፣ ተቀንዲሿል፣ ዛሬ አንድ ሰው አሰናብተናል፣ ለክተናል ትላለህ። ከዛ የሙዝ ገንፎን ትበላለህ፣ ሙዛም። ከዛ ካናዳ ደውልልኝ፣ ኧረ መቼ ነው የሚሄደው ትላለህ። የሰው ሀገር ታጣብባለህ፣ የሰው እህል ትጨርሳለህ። እንደዛ ካልሆናችሁ እናንተ በደንብ የምትሰሩ ከሆነ አማሮች፣ እኔ እናንተ ውስጥ ምን እሰራለሁ? በአማራ ጉዳይ የሚያገባኝ interest ስላለኝ ነው። Interest ኤ ደግሞ ሃይማኖቴ ነው። ሃይማኖቴ ያሰልፈኛል። የኢትዮጵያን እስላም አታየውም? የኢትዮጵያ እስላም ከፍልስጤም ጋር ወይም ሞት ነው የሚለው፣ ወይም ሞት። የስልጤ እስላም ቤንዚን ላዩ ላይ አርከፍክፎ የእስራኤልን ባንዲራና ራሱን ያቃጥላል። የስልጤ እስላም ለፍልስጤም። ኢራን በጀት ተደበደበች ብሎ እነ የእስላም ሚዲያዎች በቃ ገመድ ገዝተው በረኪና ገዝተው እየጠጡ በቃ ኢራን ተደበደበች ይላሉ። እና እኔ ዘመዴ አማራ ተነካ፣ ትግሬ ተነካ፣ ኦሮሞ ኦርቶዶክስ ተነካ ብዬ ምን ብል ማን አባቱ ያገባል? ሐሰን መሐመድ፣ መሐመድ ሐሰን ምን አባ ያገባል? ማን አባቱ ያገባል? ማንም አያገባውም። አንተ ኢትዮጵያ ውስጥ ሆነ የፍልስጤምን ባንዲራ ይዘህ ሰልፍ ከወጣ እኔ የትሶኜ የአማራን ዓላማ፣ የአማራን እቅድ፣ የአማራን ብሶት ጩኸት ባደርግ ምን አባ ያገባል? ምንስ ይመለከታል? Interest አለኝ። አማራ ውስጥ interest አለኝ። አማራ ስለሆንኩ ሳይሆን ሃይማኖቴን ያስጠብቅልኛል። እምነቴን ያስጠብቅ፣ ኦርቶዶክስነቴን ያስጠብቅልኛል። አማራ ሆነህ ከደቡብ ጴንጤ ጋር እኩል ትሰድበኛለህ። ከወለጋ ጴንጤ ጋር እኩል ትሰድበኛለህ። ከስልጤ እስላም ጋር እኩል ትሰድበኛለህ። እኔ ደግሞ እየሰማሁ እያላገጥኩብህ አልፋለሁ። እያላገጥኩብህ አልፋለሁ። እያላገጥኩብህ አልፋለሁ። ዘመድኩን በአማራ ፖለቲካ ምን አገባው? ገደል ግባ። ለምን አያገባኝም? ለምን ያገባኛል? ዘመድኩን በትግሬ ፖለቲካ ምን አገባው? ያገባኛል። ትግሬ ውስጥ interest ውስጥ አላት አሜሪካ፣ አፍሪካ ውስጥ አላት አሜሪካ ናት። ግን እኔ ዘመዴም ደግሞ አለኝ። ትግራይ ውስጥ interest አለኝ፣ ፍላጎት አለኝ። ምን አክሱም ጽዮን የምትባላለች፣ አቡነ አረጋዊ ደብረ ዳሞ የሚባል አለ። የገርአልታ ላይ ያሉ የቅዱሳኖች አሉ። ውቅሮ ቂርቆስ አለ። አብርሃ ወአጽብሃ የሚባል አለ። የት ይገባሃል አንተ? ጉንዳ ጉንዲ ማርያም የምትባላለች። የት አባህ ይገባሃል አንተ? አሁን ያለው ትግሬ ሆዳም ሆነ፣ ሃይማኖቱን የማያውቅ ሆነ፣ ዝፍጥ ሆነ፣ ሀገሩን የማያውቅ ሆነ፣ ሰንደቅ ዓላማ ያስከበሩ አፄ ዮሐንስ interest አለኝ እዛ ውስጥ እኔ አለኝ። ስለዚህ ስለ ትግሬ ስናገር አንተ ትግሬ አይደለም ተጋሩ አይደለም ግራ ያጋባህ የሚጋራ ያጋራህና interest አለኝ። ጉሮሮህን አላስኩ፣ ነፃ ትግል አልታገልኩ፣ ፍላጎቴን እናገራለሁ፣ እሸጣለሁ። በቃ አለቀ። ከሰማ ትሰማለህ፣ ካልሰማ አትሰማም። ኦሮሚያ ውስጥ ፍላጎት አለኝ። እኔ ኦርቶዶክስ ሃይማኖት አለኝ። እንደ ሀገር ደግሞ ኢትዮጵያ የምትባላለች። እንደ ሀገር ሃይማኖቱን እንተውና እንደ ሀገር ደግሞ ኢትዮጵያ የምትባላለች። ኢትዮጵያ ነኝ። እስካሁን ፓስፖርቴን አልቀየርኩም። የኢትዮጵያ ፓስፖርት ነው ያለኝ። በሀገሬ ጉዳይ ድርድር አላቅም። ሲያጠፉ ወቅሳለሁ። ካለሙ ደግሞ ቆሜ አጨበጭባለሁ። ለአብይ አህመድ ቆሜ ሳጨበጭብ የፖለቲካ ፍላጎት የለኝም፣ ምን የለኝም። ገዳይነቱን አምኜ መልካም ሲሰራ አጨበጭባለሁ። አዳነች አቤቤ ጃልሜዳውን አስለቅቂ ስንላ ስታስለቅቅ ሄዳ ስታጸዳ አባቶች ጋር tight አርገሽ አትግቢ፣ እንዲህ አርገሽ አትግቢ ስላት ነጠላ ለብሳ ተከናንባ ስትገባ ከነ አራጅነቷ ከነ ገዳይነቷ ቆሜ ነው የማጨበጭበው። ምን አገባኝ? ምን አገባኝ? መልካም ሲሰራ ያን አደርጋለሁ። ይስቀለኝ፣ ይስደበኝ፣ እንደፈለገ አድርገኝ። ስለዚህ እንዲህ የምትሉ ሰዎች ዘመድኩን ለአማራ ጉዳይ ምን አገባ የምትለኝ፣ በተለይ አንተ አናሳ አንተ ጸረ አማራ፣ ጸረ ኦርቶዶክስ አገው ሸንጎ፣ በተለይ አንተ የትግሬ ዲቃላ የፖለቲካው ቅማንት እስኳድ፣ እናንተ በአማራ ጉዳይ ምን አገባው ስለ አንተ ምን አባ ገባ? የአማራ ጉዳይ ነው የምንጠይቀህ። እኔ ደግሞ ኦሮሞ ነኝ አላልኩም፣ ጋላ ነኝ አላልኩም፣ ምናምን ነኝ አላልኩም፣ ቆቱ ነኝ። አለቀ። መብቴ ነው። ብዙዎች ጠይቃችሁኛል፣ ሁላችሁም ጠይቃችሁኛል። አንተም እንደስተው ቆቱ ነኝ፣ የሐረርጌ ቆቱ ነኝ። አለቀ። የሐረርጌ ቆቱ ነኝ። ድሃ ተበደለ ፍርድ ተጓደለ ማለት ለምን ባንግላዴሻዊ አልሆንም? ለምን ፍልስጤማዊ አልሆንም? ለምን የሩቅ ምስራቅ ሰው አልሆንም? የውዥንቡራ ሰው ለምን አልሆንም? ምን አባ ገባህ? አይመለከትም። እንዲህ አይነት እኔ ወጣቶች እንዲሆናችሁ እንድትወጡ ነው የምፈልገው። ዘመድኩን ይሳደባል ያ ተሳዳቢ ምናምን። የት ነው የሰደብኩ? ምን አባ ስድብ ነው? ምን አባ ስድብ ነው? አንተ በኤፎርድ ስንቱን ስትዠርጥ ስትመዠርጥ የምትውል ሰው አሁን እኔን ምን አባክ ካለ ብለህ ትላለህ። ምን አባክ እኮ ቅቤ እንደመቀባት ደግሞ የሚወዱትን ሰው ነው በኢትዮጵያ ባህል ምን አባክ የት አባክ የሚባለው። እናት አትሰደብም። ምን አባክ የሚባለው የምትወደውን፣ የምታፈቅረውን፣ የምታከብረውን ሰው ነው። የምታከብረውን ሰው ስድብ ነው እንዴ? ስድብ ነው እንዴ? ዘመድኩን ይሳደባል ምናምን እና ልፎግር ፈልግ። እናንት ቅዱሳን፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት፣ እናንት ሰማያውያን፣ እናንት ምድራውያን መላእክት የሆናችሁ፣ እናንት ቅዱሳን፣ እናንት ክቡራን እያልኩ ልቀፍልህ? አንት ዘማዊ፣ አንት ሰካራም፣ አንት ሌባ፣ አንት ወንበዴ፣ አንት ቀማኛ ንስሐ ግባ እልሃለሁ እንጂ እናንት ቅዱሳን፣ እናንት የተባረካችሁ አንድ ጊዜ ለእግዚአብሔር ባካችሁ ወንዶች በጭብጨባ መልሳ ልበልህ ልበልህ። ወደ ንስሐ የማይመራ፣ ማንነትህን የማይነግር፣ ኃጢአትህን በደልህን አስታውሰህ እንድታለቅስ የማያደርግህ፣ በመስቀሉ ስር እንድትንበረከክ የማያደርግህ፣ 1000 ብር ሰጥተህ ታቦት ፊት አስብለህ በቃ እንድትባል የምትፈልግ አንተ ነጋዴ፣ መሬት አስተዳደር ሄደህ በጉቦ፣ ቀበሌ ሄደህ ለመታወቂያ በጉቦ፣ ይሄ አልበቃ ብሎ ቄሶቹ ለማኝ ሆኑ። ስለ አስራት በኩራት አያስተምሩ፣ ህዝባቸውን አስተምረው ወንጌል አስተምረው ሰው ከአስራቱ እንዲያወጣ አያደርጉ። በወር ውስጥ 18 ታቦት በአንድ ቤተ ክርስቲያን አስገብተው ጥላ ይዘው እባካችሁ አንድ ጊዜ እባካችሁ። ከዛ አንተ ይሄ ለምደሃል። ያችን 1000 ብር ማጅራት መተህ ጉቦ በልተህ ደግሞ investor ትባላለህ። ቂቤ ውስጥ ሙዝ ጨምረህ፣ በርበሬ ውስጥ ሸክላ ጨምረህ፣ ሸክላ ጨምረህ በርበሬ ውስጥ፣ ማር ውስጥ፣ ጤፍ ውስጥ አሸዋ ጨምረህ፣ ከሰል ውስጥ ድንጋይ ጨምረህ፣ መርካቶ እንኳን ሞባይል ልትገዙ ስትሄዱ መስቀል እዚህ አንገቱ ላይ ያንጠለጠለው ሰውዬ በዚህ በኩል ሌላ አሳይቷችሁ በዚህ እቤታችሁ ስትገቡ ባዶ sample የሆነ ሞባይል በ20 ሺህ፣ በ30 ሺህ፣ በ40 ሺህ ብር ገዝታችሁ በደቂቃ ይሄን ሌባ ታቦት ፊት ሄዶ ስለዘመረ ምናምን ስላለ እኔ ኃጢአተኛ ስላለ ይሄንን በደንብ በሳማ እየገረፍክ ቁጭ በል፣ ውደቅ፣ ተነስ፣ አልቅስ እያልክ ነው ማስተማር። ይህን ወንጌል የማውቀው ይህንን ወንጌል እውነትን ይነግራል። ስለ እናንተ ይህን ሰምቻለሁ፣ ስለ እናንተ ይህን አይቻለሁ፣ ስለ የምትሰሩት ይሄ ትክክል አይደለም፣ በአሕዛብ መካከል ይህን እያደረጋችሁ ነው፣ የአሕዛብን ስራ እየሰራችሁ ነው እያለ የሚያስተምርህ እንጂ እናንት ቅዱሳን፣ እናንት ብሩካን mortgage ሊያስከፍልህ ነው የሚከፍልህ። እንዲህ አይነቱ ጳጳስ፣ እንዲህ አይነቱ ቄስ ቀጥሎ ብር ነው የሚጠይቅህ፣ ቀጥሎ ዶላር ነው የሚጠይቅህ፣ ቀጥሎ ዩሮ ነው የሚጠይቅህ። ለሆዱ ለከርሱ ሲል፣ ለከርሱ ሲል እንዲህ አይነቱን እናንተ መቀበል መብታችሁ ነው። አይመለከተኝም፣ አይመለከተኝም። እኔ ግን የምነግራችሁ እውነቱን ነው የምነግራችሁ፣ የሚጠቅማችሁ ነው፣ የሚጠቅማችሁ ነው። ያልሆንከውን ሆንክ ለምን እላለሁ? እኔ የኃጢአተኞች አለቃ ነኝ። እኔ የወንበዴዎች አለቃ ነኝ። እኔ የውሸተኞች የሐሰተኞች አለቃ ነኝ። እኔን የሚበልጥ ሰው ሲመጣ ያናድደኛል። በእውነት እችን ቆርጣችሁ ስሩባት፣ ቆርጣችሁ ስሩባት። በእውነት ነው የምላችሁ። እኔን የሚበልጥ ሰው ሲመጣ ያናድደኛል። ሌባን ሌባ ሲሰርቀው ደግሞ በጣም በጣም ነው የሚያናድደው። እና ይሄም በደንብ እንድትለምዱ እንድታውቁ ያስፈልጋል። ይሄን የምነግራችሁ ለወጣቶች ነው። ወጣቶች በዚህ መልኩ ሂዱ፣ አትሸወዱ።